ብዙውን ጊዜ አዲስ ሰው ሲመጣ አይዞ system ውስጥ እስክትገባ ነው ይባላል። ይሄ system አለ ወይስ እንገባለን? አንተስ ገብተሃል፣ እኔስ ገብቻለሁ። ምንድን ነው ያ አባባል ነው ወይስ እንደ ቋንቋው እንደ social distance ኡ የተምታታ ነገር ነው? እና ምንድን ነው ይሄ system? መቼስ ነው የሚገባው?
በጣም ጥሩ ጥያቄ ነው የምጠይቂኝ። ምክንያቱም I remember በቀልድ ደረጃ ነው የምናውቀው ይሄን ነገር። አንዱ እንዲሁ አዲስ መጥቶ system ኡ እስኪገባ ነው፣ system ኡ እስኪገባ ነው ሲባል በኋላ አንድ ቀን አሉ coffee እየጠጡ ሰዎች የአዲስ የመጣው ብቻውን እያወራ ሲሄድ አዩት። አሁን system ኡ ገባው አሉ። እና አይምሮሽን መገለጫው እንግዲህ አይምሮ መሳት ሆኗል። System ውስጥ የሚገባው አይምሮ ሲሳት ነው ማለት ህልውናውን ሲያጣ ማለት ነው። ያ ሰው ህልውናውን ሲያጣ ነው። እና በዛን ጊዜ እንግዲህ የዛሬ 20 ዓመት ፌስቡክ አልነበረም፣ FaceTime አልነበረም፣ WhatsApp አልነበረም፣ ዲጂታል ነገር አልነበረም። ስለዚህ isolation ኑ በጣም ሰው የስነ ልቦናና የመንፈስ ተጽዕኖ በጣም በከፍተኛ ደረጃ ነበረ። ለምሳሌ እኔ ዛሬ 30 ዓመት እንደመጣሁ በቤተክርስቲያን ስሄድ መቼ ነው ክርስቲያን የሆንከው ሲሉ ግራ ነው የገባኝ። Totally ግራ፣ መቼ ነው ክርስቲያን የሆንከው? ይሄ በኋላ ስወጣ ደግሞ ከሀገር ቤት አላውቅም እነሱ ከኛ በኋላ በኋላ ክርስቲያን መሆናቸውን እና አፈርኩኝ እና ግራ ገባኝ፣ መልስ አጣሁ። አሁን totally እንደዚህ ጥያቄ አትጠብቂም ነበር፣ በጭራሽ ማትጠብቂው ነገር ነው። በኋላ ይሄ ስፖንሰር ያደረጉኝ Presbyterian church ስለሆነ እነሱ ጋር ሄጄ ነው እንደዚህ የተባለው። እና መቼ ነው ክርስቲያን mind you፣ እና እነሱም ግንዛቤ የላቸውም ስለኛ፣ እኔም ስለነሱ። በኋላ ቆይቼ ሳውቅ ለካ እነሱ እኛ ክርስቲያን ከሆን ከ1000 ዓመት በኋላ ነው ክርስትናን የተቀበሉ። ይሄ እና እነሱ መልሶ ያንን ጥያቄ ወደ እኛ ሲያመጡት በጣም ነው ግራ የሚጋባው። እና ቀስ ብለው ደግሞ መቼ ነው ጥቁር የሆንከው ሊሉሽ ይችላሉ ነው። እና መቼ ነው ነጭ መሆን የጀመርከው? እና system ኡ ሁል ጊዜ ግንዛቤ አልባ ነው system ኡ የሚንቀሳቀሰው እና
እና አልገባንም ነው።
Basically system ውስጥ አልገባንም። ያ system እንዳልኩሽ አንቺ ሀዲድ ነሽ፣ እሱ ባቡር ነው። System ኡን የምገልጸው በዛ ነው።